አቡ አሚራና ለአንዳንድ ሰዎች ይህንን ቪዲዮ share አድርጉልኝ። በአላህ በምታምኑት ይዣቸዋለሁኝ። እች ልጅ አእምሮ አይሰራም፣ የአእምሮ ህመምተኛ ናት አለች መዳሚቱ ማለት ነው። የዛሬ 14 ዓመት ሆኗታል ከሀገር ከወጣች ማለት ነው። ቤተሰብ ጋር ደውላ አታውቅም፣ ገንዘብም አይከፈላትም። የሆነ ጊዜ ደውላ አሰሪዎቼ በጣም መጥፎ ናቸው፣ ይደበድቡኛል፣ ከቤት መውጣትም አልችልም ብላ እያለቀሰች ስልክ ደውላ ለቤተሰቦቿ ተናግራ ነበረ። ከዛ ቀን ጀምሮ ደግሞ እስካሁን ድምጿን ተሰምቶ አይታወቅም። ግን እንደምንም ብዬ ቁጥሯን አፈላልጌ አግኝቻታለሁ። ያም ሆነ ይሄ ግን አታወራም ምንም ነገር። ሰዎቹን ሳወራቸው ደግሞ አእምሯ ትክክል አይደለም፣ ከሀገር ደግሞ መውጣት አትችልም ብለውኛል። ሶሪያ ነው ያለችው ማለት ነው። ግን ስሰማ ደግሞ ሶሪያ ክፍት እንደሆነ ነው። እናት አባቷ አገር ቤት ወላሂ ታሟል፣ 14 ዓመት ሙሉ ማለት ነው። ስለዚህ የባካችሁ እቺ ልጅ አገሯ እንድትገባ እርዱኝ። አስለን እጇን ራሱ ታስሮ የተለቀቀ ውሻ ነው የሚመስለው። አሁን ፎቶውን አስቀምጥላችኋለሁ።
ቤት ይቁጠረው፣ ቤት ይቁጠረው፣ ቤት ይቁጠረው። እውነቴን ነው የምላችሁ። በጣም ቤት ይቁጠረው፣ ቤት ይቁጠረው። ይሄኔ በየቤቱ ምን ያህል ልጆቻችን እየተሰቃዩና ምን ያህል በጎዳና ላይ እንዳሉ መረዳት ይቻላል። ግን እግዚአብሔር አምላክ ለሁሉም ምሕረቱን ለሁሉም በቃ መንገዱን ያብጅ። ቤት ይቁጠረው። እውነቴን ነው የምላችሁ። ሌላ ቪዲዮ አለ፣ ወደ ሌላ ቪዲዮ እንሂድ።
ከፍቷችሁ ያውቃል? በሰው ሀገር ማለት ነው። ማለት ያውቃል ሳይሆን ያው ይከፋል፣ ሁላችሁንም እናውቃለን አይደለ? ግን የሆነ ለ2 አመት ለ3 አመት አንድ ቤት ሰርታችሁ ልክ ሰራተኛ ሲያመጡ ወዴት እንደምትሄዱ ምናምን አታችሁ ተጨንቃችሁ ታውቃላችሁ። ማለትም እዚህ ሀገር መክተብ የሚባል አለ ኩዌት ውስጥ። ከዚህም በፊት እቃዬን ዘርፎኝ ማለት ብዙ ነገር ስለደረሰብኝ በእነሱ አልሰራም ስራ በራሴ ነበረ የምሰራ እና አሁን ላይ ሰራተኛ መጣች ሴትዮ እና የሆነ ብዙ ቢሮዎች ጋር ደወልኩኝና አንድ ቢሮ እንኳን ከፍዬ እንኳን ልስራ ከፍዬ እንኳን ልደርና ልምጣ እናንተ ጋር ስል ማንም ሰው የኔ እሺ የሚል የለም። ሁሉም አለ አይደል ዝም ነው የሚሏችሁ። በዚህ ሰዓት ደግሞ የሆነ የት ይኬዳል መሄጃ እንኳን የለኝም። የሚገርማችሁ እና እኔ ደግሞ እዚህ ሀገር ብዙም ጓደኛ የለኝም። የማውቀው ሰው እንኳን ይሄን ያህል የለም። የማውቃቸውም ሁሉም ተሳፍረዋሉና አላውቅም ብቻ አሁን ሴትየዋ መቼ ነው የምትወጪ? መቼ ነው የምትሄጂ ትላለች። ወሬን ጨርሻለሁ፣ ግን መሄጃ ስላጣሁ ነው አውቄ ልጆቹ ጋር ልጫወት ብዬ ነው ልሳፈር ስለሆነ እያልኳት መዋሸት ማለት ነው። እና እኔ እንጃ በጣም ከፍቶኛል። ፖሊሶች አሉ የሚይዙ ይባላል፣ ግን እኔ የት ጋር እንደሚይዙ እንኳን አላውቅም። ብቻ እኔ እንዴት ብዬ ልንገራችሁ? ሁላችሁም በጸሎት አስቡኝ። ብቻ ከፍቶኛል። እኔ የት እንደሚሄድ ምን እንደማደርግ እንጃ አላውቅም። ብቻ አሁን አይኔን አጥፍቼ ከመዳን ቤት ከወጣሁኝ ነገ ጠዋት ነው መወጣ አልኳት አውቄ ማለት ነው። የት እንደሚሄድ እንኳን መጠለያ እንኳን የለኝም። ደውዬ እንኳን ልቀመጥ ስላት የሆነች ልጅ ደውዬ ታውቃለች ምን እንዳለች ያሉትን እንኳን የት እንደምወስዳቸው አላውቅም አለችኝና እንጃ እንዴት ብዬ ልንገራችሁ ብቻ አላውቅም። ከፍቶኛል፣ ግራ ገብቶኛል። በሰው ሀገር ውስጥ የሆነ አለ አይደል ይዞሽ የሚላችሁ ሶስት ኤምባሲዎች እንኳን ስልክ አያነሱ።
ሰላም የሀገሬ ልጆች እንዴት ናችሁ? ሰላም ናቸው? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁ? ስራ እንዴት ነው? ሁሉ መልካም፣ ሁሉ ሰላም። ከኔ ጋር ሁሉ ሰላም ነው። ክብሩ ይስፋ ለፈጣሪ። ሁላችሁም እንግዲህ ያያችሁት ቪዲዮውን እንግዲህ ስደት በጣም ይከብዳል። እውነቴን ነው የምላችሁ። አንዳንዴ መፈጠርን የሚያስጠላ ጊዜ በቃ መፈጠራችን የምንጠላበት ጊዜ አለ እና በጣም ነው የሚያሳዝነው። በስደት ዓለም ይኸው ማበድ አለ።
እንደዚህም ሰው መሄጃ አጥቶ መንከራተት አለ እና በጣም ነው ያዘንኩትኝ። እውነቴን ነው የምላችሁ። እኔ ባየሁ ሰዓት እኔ እንጃ እምባዬን መቆጣጠር ነው ያቃተኝ። ምክንያቱም ነገ እህቴስ ብትሆን፣ ነገ ወንድሜስ ቢሆን ብለን ብናስብ፣ እውነቴን ነው የምላችሁ። እና በተለይ ሰው ጎዳና ላይ መውደቅ ማለት በጣም ከባድ ነው እና እግዚአብሔር አምላክ እነሱንም ይርዳቸው። ሁላችሁም እንግዲህ share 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 እያደረጋችሁ የቻልነውን ያክል እንተባበር። ይህንን ነው የምላችሁ፣ ሌላ ምንም አልልም። በተረፈ መልካም የስራ ጊዜ ይሁንላችሁ።